ሰላም፣ ስለ graphic design ወይም ስዕላዊ ንድፍ ማወቅ ትፈልጋላችሁ? ይህ ስዕላዊ ንድፍ ምንድን ነው የሚለውን ጥያቄ የሚቃኝ ለጀማሪዎች የተዘጋጀ ተከታታይ ነው። በየትኛውም ደረጃ ላይ ላለ ሰው ጠቃሚ ሊሆን ይችላል። ስዕላዊ ንድፍ በሁለት የሚመጋገቡ ኃይሎች ከፍለን ማየት እንችላለን። የመጀመሪያው ስዕላዊ ሲሆን ሁለተኛው ደግሞ ንድፍ የሚለው ጎን ነው። ንድፍ አንድ ነገር ከመሰራቱ በፊት የመልኩና የጥቅሙ እቅድ ነው። ስለዚህ ንድፍ ማሰብ ነው፣ ችግር መፍታት ነው እና ተግባራዊነትን ማየት ነው። በንድፍ ውስጥ ህጎች ሲኖሩ እነዚህም ህጎች የንድፍ መርሆች ልንላቸው እንችላለን። ዋና ዋና የንድፍ መርሆች ጽረት፣ ተዋርዶ፣ ስምረት፣ ሚዛን፣ ድግግሞሽ፣ ቅለት እና ተግባር ናቸው። በዚህ ክፍል ውስጥም የተለያዩ ምስሎችን እንደ ምሳሌ ስለምናይ እነሱን ቀረብ ብላችሁ ለማየት ከፈለጋችሁ ለዚህ ተከታታይ የተዘጋጀውን PDF ማውረድ ትችላላችሁ እና ማገናኛ መግለጫው ከታች ላይ አለ። ስምረት በአንድ ንድፍ አቀማመጥ ውስጥ ገጽታዊ ንጥረ ነገሮች እንዴት መሰለፍ እንዳለባቸው የሚወስን ነው። በንድፍ ውስጥ ስምረት ሲተገበር ነገሮችን ለመደርደር፣ በአንድ ላይ ለማስቀመጥ፣ ሚዛንን ለመጠበቅ፣ መዋቅርን ለመፍጠር፣ በነገሮች መካከል ግንኙነትን ለመፍጠር እና ግልጽ የሆነ ውጤትን ለመፍጠር ያስችለናል። በንድፍ ውስጥ ሁለት አይነት የስምረት አይነቶች አሉ። የዳር ስምረት እና የመሃል ስምረት። የዳር ስምረት ከግራ ወደ ቀኝ ወይም ከላይ ወደ ታች ነው። የመሃል ስምረት ደግሞ በቁመቱ ወይም በአግድም መሃል ለመሃል ሲሰምር ነው። ስምረት ብዙውን ጊዜ ገጽታዊ ንጥረ ነገሮች የሚከተሉት የማይታይ መስመር ነው። አንዳንዴም ደግሞ እንዲታይ ማድረግ እንችላለን። ስምረት ልዩ የሆነ መልክና ስሜትን መፍጠር ያስችላል። ሁሌም በስምረት ላይ ስትሰሩ የተፈለገን ውጤት ለማምጣት በጥንቃቄ መስራት ይኖርባችኋል። ገጽታዊ ንጥረ ነገሮች በሚገባ ሲሰምሩ ውጤቱ ግልጽ፣ ጠንካራ፣ ሞገስ ያለው፣ ደንበኛ እና ሊታመን የሚችል እንዲሆን ያደርጋል። ጥሩ ስምረት የማይታይ ነው። ግዴታ በመስመር መታየት አይኖርበትም። በንድፍ ውስጥ አቦሰጥ ውሳኔዎች እንደተደረጉ እንዳይመስሉ መሞከር አለብን። ሆን ብለን ሳናደርገው በሚስተዋል መልኩ ገጽታዊ ንጥረ ነገሮች ከስምረታቸው ሲወጡ የአንድን ስራ ዋጋ ሊያወርደው ይችላል። ነገር ግን የተደባለቀ ስምረት ታስቦ ሲሰራ ቀውጢ፣ አብዮታዊ፣ ኃይለኛ ወይም ነፃ እና ተጫዋች መልክን ሊፈጥር ይችላል። በንድፍ ውስጥ ስምረት ቀላልም ውስብስብም ሊሆን ይችላል። ብዙውን ጊዜ መግርድን በመጠቀም ይሰራል። መግርድ ከላይ ወደ ታችና ከግራ ወደ ቀኝ በተወሰነ ልዩነት የሚደረደር ርብራብ ነው። መግርድ የማይታይ መዋቅርን ይፈጥራል። ገጽታዊ ንጥረ ነገሮች ሊያርፉበት የሚችሉት የማይታዩ መስመሮች ናቸው። እነዚህ መስመሮች በትልቅ ንድፍ ስራ ውስጥ ትክክለኛ ስምረት እንዳለ የሚያረጋግጡልን ናቸው። ዛሬ አብዛኛውን ጊዜ መግርድ የሚፈጠረው በኮምፒውተር መተግበሪያዎች ውስጥ ነው። አሁን ደግሞ ስምረትን የሚያሳዩ ምሳሌዎች እንመልከት። በመጀመሪያ የተለመደ ባለ ሶስት ረድፍ መግርድ ላይ ያረፈ አቀማመጥን እናያለን። እዚህ ጋር መስመሮቹ መግርዱን ለማሳየት ይሞክራሉ። ከላይ ያለው አርዕስት ደግሞ ከሁለቱ ረድፎች ጋር ግጥም ብለው ተሰልፈዋል። በዚህ አቀማመጥ ላይ ሁሉም ነገር በደንብ እንደተሰለፈ ይሰማናል። ጽድት ያለና ስርዓት ያለው ነው። ስለዚህ እንደምናየው ስምረት ብዙውን ጊዜ የተወሰነ ስርዓትና መዋቅርን ለመፍጠር ይጠቅማል። ነገር ግን ስምረትን በተለየና በረቀቀ መልኩ መልእክትን ለማስተላለፍ ወይም ለአንድ አቀማመጥ ኃይልን ለመስጠት ልንጠቀምበት እንችላለን። ቀጣዩ ምሳሌ በቁመትና አግድም ስምረትን አንድ ላይ ያሳያል። እዚህ ጋር ዋናው አርዕስት ለገጹ ከላይኛው ዳር ተሰልፏል። የሆሄያቱን ቁመት የረድፉን ስፋት ይወስናል። ከታች ያሉት ዝርዝር ጽሑፎች ወደ ግራ ተሰምረው በአርዕስቱ ጽሑፍ በተወሰነ ረድፍ ላይ አርፈዋል። ከታች ያለው ዝርዝር ጽሑፍ ወደ ግራ ተሰምረው በአርዕስት ጽሑፉ በተወሰነ ረድፍ ላይ አርፈዋል። በቀጣዩ የምናየው የግራና የቀኝንም ጽሑፍ ስምረት የሚያሳይ ነው። በተለያዩ ረድፎች ላይ ያለው የስምረት ልዩነት በገጹ ላይ የሚስብ ጽረትን ፈጥሯል። ቀጣዩም ቀላል የሆነ ምሳሌ ነው። ከላይ ጠንካራ የሆነ ራስጌ አለ። ከስር የንባብ አንቀጽ አለ። ንባቡ ራሱ ወደ ግራ የሰመረ ቢሆንም አጠቃላይ ጽሑፉ ጋደም ባለ መስመር ተሰልፏል። ይሄ ለአይን የሚስብ አቀማመጥ ይፈጥራል፣ የእንቅስቃሴንም ፍንጭ ይሰጣል። ቀጣዩ ምሳሌ በበለጠ የረቀቀ ነው። የስምረት ጫፍ ምን እንደሆነ ይፈትሻል። የጽሑፍን ትልቀት፣ ውፍረት እና ስምረት በማለያየት አብዮታዊና ያልተለመደ መልክን ሊፈጥር ችሏል። የመጨረሻው ምሳሌ ሌላ ረቂቅ አቀማመጥ ነው። ምንም አይነት ስርዓትና ደንብ አያሳይም። ዓይንን የሚያጫውት አቀማመጥ በአሰማመሮቹ ጽረት ምክንያት ይፈጥራል። ስምረት በተግባራዊ እና ደግሞ በረቂቅ መልኩ እንዴት ልንጠቀመው እንደምንችል ጥቂት ምሳሌዎች አይተናል። ይህ ሶስተኛው የንድፍ መርህ ነበረ። አንድን ንድፍ ስታዩ ከዚህ በኋላ ስምረት በዚህ ላይ እንዴት ተተግብሯል፣ ስምረት አለው ወይ እና ምን አይነት ዘዴዎችን ተጠቅመዋል ስምረትን ለመፍጠር የሚሉትን ጥያቄዎች ራሳችሁን ጠይቁ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት አውራጣቷን ጠቅ አድርጓት። ቀጣዩን ክፍሎች ለማየት subscribe አድርጋችሁ ቤተሰብ ሁኑ። በቀጣዩ አራተኛውን የንድፍ መርህ ሚዛንን እንመለከታለን።